ብንሸነፍም አንቆጭም አሉ ጠቅላይ ሚኒስትር አብይ። ጠቅላዩ አንድ ዓመት ነው የቀረን፣ ከዚህ በኋላ ብዙ ጊዜ የለንም ሲሉ ተደምጠዋል። ዝርዝር አለን። በባለስልጣናቱ ላይ የተኩስ ሩምታ ተከፈተም። ባለስልጣናቱ ተኩስ የተከፈተባቸው ከአዲስ አበባ በቅርብ ርቀት ላይ ሲሆን በጥቃቱ የብልጽግና ጽሕፈት ቤት ኃላፊን ጨምሮ አንድ የወረዳው አስተዳዳሪ ተገድለዋል። ጠቅላዩ ለወሳኝ ድርድር ቱርክ ተጉዘዋል። ኤርትራና ግብፅን ሳይቀር ውጥረት ውስጥ ለከተተው ጉዳይ ይደራደራሉ። ፕሬዚዳንት ሐሰን ሼክ አስቀድመው ቱርክ መግባታቸው የታወቀ ሲሆን ድርድሩን አስመልክቶ የተሰማውን መረጃ ይዘናል። ወልቃይት ኃይሉን እያጠናከረ ነው። እነ ኮሎኔል ደመቀ አካባቢውን ወደ አማራ ክልል አጠቃለው ማስተዳደር ከጀመሩ ጊዜ ጀምሮ ያደራጁትን የተከዜ ዘብ እንደ አዲስ እያደራጁት መሆኑ ተሰምቷል። ኮሎኔሉ በበላይነት የሚይዙት ይኸው የተከዜ ዘብ ከሰሞኑ ራሱን ለማጠናከር ወደ ስልጠና ማዕከል መግባቱ ታውቋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ብንሸነፍም አንቆጭም አሉ ጠቅላይ ሚኒስትር አብይ። ጠቅላዩ አንድ ዓመት ነው የቀረን፣ ከዚህ በኋላ ብዙ ጊዜ የለንም ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ ይህንን ያሉት በሐዋሳ ከተማ የኮሪደር ልማት ምረቃ ስነ ስርዓት ላይ በተገኙበት ወቅት ነው። እዚህ ንግግራቸው የሚመሩት መንግስት የቀረው ኮንትራት ጊዜ አንድ ዓመት ተኩል ነው ብለዋል። ከዓመት ከመንፈቅ በኋላ በኢትዮጵያ ሌላ ሀገራዊ ምርጫ እንደሚደረግ ያወሱት አብይ በዚህ ምርጫ አዲስ ኮንትራት ይፈጸማል በማለት በዚህ ምርጫ የሚወሰነውን ውጤት ከኢትዮጵያ ሕዝብ ውጪ ማንም አያውቅም ብለዋል። እኛ ያለን ጊዜ አንድ ዓመት ተኩል ነው ያሉት ጠቅላይ ሚኒስትሩ የመንግስት ባለስልጣናት እንዳያንቀላፉና በቀራቸው ጊዜ ተቀለጣጥፈው የከተማና የገጠር ልማቶች እንዲያፋጥኑ ጠይቀዋል። በዚህ በቀረን ጊዜ ውስጥ ነዋሪዎች በከተሞቻቸው ለመኖር የሚኖራቸውን ፍላጎት የሚጨምሩና ምቾትን የሚያመጡ ጉዳዮች መስፋት አለባቸው ብለዋል። አብይ ማሳሰቢያቸው ሲቀጥል በገጠር ኮሪደር ደግሞ አልፎ አልፎ እንደታየው አትክልትና ፍራፍሬ እርሻና የሌማት ትሩፋትን ማስፋት ያስፈልጋል። ያን አድርገን በሚቀጥለው ምርጫ ስንወዳደር በሰራ መንፈስ እንወዳደራለን። በምርጫው መወዳደሩ ቢቀርም ቁጭትም የለም ብለዋል። አክለውም በጊዜያችን እስከሰራን ድረስ ቁጭት የለም በማለት በየደረጃው ያሉ የስራ ኃላፊዎች ያልተገደበ የስልጣን ጊዜ እንደሌላችሁ አስቡ ሲሉ ያስጠነቀቁ ሲሆን ያላችሁ ጊዜ ውስን ነው፣ ያንን ዘመን በሚገባ ተጠቀሙበት ብለዋል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ፊት ለፊት ሊገናኙ መሆኑ ተሰማ። የኢትዮጵያ ጠቅላይ ሚኒስትርና የሶማሊያው ፕሬዝዳንት ከወደብ ስምምነቱ በኋላ ለመጀመሪያ ጊዜ ፊት ለፊት ሊወያዩ መሆኑ ተዘግቧል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለንግግር ወደ አንካራ መጠራታቸው ተሰምቷል። የኢትዮጵያና የሶማሊያ መሪዎች አንድ ዓመት ገደማ የዘለቀውን ውዝግብ ላይ ለመነጋገር በቱርክ ጋባዥነት አንካራ ለመገናኘት ቀጠሮ ተይዟል። የሶማሊያው ፕሬዝዳንት ከኢትዮጵያ ጋር ይደረጋል ለተባለው ሶስተኛ ዙር ንግግር ትናንት ማክሰኞ ወደ ቱርክ ማቅናታቸውን የሀገሪቱ ዜና ምንጮች ዘግበዋል። የኢትዮጵያው ጠቅላይ ሚኒስትር ተሳታፊ ይሆናሉ ተብሎ የሚጠበቅ ቢሆንም እስከ ዛሬ ረፋድ ድረስ ወደ ቱርክ ስለማቅናታቸው የተባለ ነገር የለም። በኢትዮጵያ መንግስት በኩል የተሰጠ ማረጋገጫ ባይኖርም ጠቅላይ ሚኒስትሩ ወደ ቱርክ የሚያቀኑ ከሆነ ሁለቱ መሪዎች ከአንድ ዓመቱ ውጥረት በኋላ ሲገናኙ የመጀመሪያቸው ይሆናል። አብይና ሐሰን ሼክ ከከፋው ዲፕሎማሲያዊ ውጥረት በኋላ ለመጀመሪያ ጊዜ ፊት ለፊት ተገናኝተው የሚነጋገሩ ከሆነ ውጤት ሊመጣ እንደሚችል ይጠበቃል። የአሜሪካ ድምፅ ከሶማሊያ ፕሬዝዳንት ጋር ቅርበት ያላቸውን ምንጮች ጠቅሶ እንደዘገበው የመሪዎች ውይይት የሚደረገው በኢትዮጵያ ጥያቄ አቅራቢነት ነው ተብሏል። በኢትዮጵያ በኩል የሶስተኛ ዙር ድርድር በመሪዎች ደረጃ እንዲካሄድ ጥያቄ መቅረቡን በአደራዳሪዋ ቱርክ በኩል አልተገለጸም። የሁለቱን መሪዎች ውይይት በተመለከተ ሮይተርስ ከኢትዮጵያ ባለስልጣናትና ከቱርክ የውጭ ጉዳይ ሚኒስትር ማረጋገጫ ለማግኘት ጥያቄ አቅርቦ መልስ እንዳላገኘ ጠቁሟል። በቱርክ መሪ አደራዳሪነት ወደ አንካራ የተጠሩት ጠቅላይ ሚኒስትር አብይ ካልሄዱ ከዚህ ቀደም በውጭ ጉዳይ ሚኒስትርነታቸው በድርድር ሲሳተፉ የነበሩትን ፕሬዝዳንት ታዬ አጽቀሥላሴ ሊተኩ እንደሚችሉ ይጠበቃል። ቱርክ የሁለቱን ሀገራት መሪዎች የጠራችው በውጭ ጉዳይ ሚኒስትሮች ደረጃ ሲደረግ የነበረውን ድርድር ውጤት አለማምጣቱን ተከትሎ ነው። በኢትዮጵያና በሶማሊያ መካከል በቱርክ አደራዳሪነት የተካሄደው ሁለተኛ ዙር ውይይት ውጤት አለማምጣቱን ተከትሎ ለሶስተኛ ዙር ከተቀጠረ በኋላ ተቋርጦ ቆይቷል። አዲስ አበባ ከራስ ገዟ ሶማሌላንድ ጋር በባለፈው ዓመት መጀመሪያ የወደብ የመግባቢያ ስምምነት መፈራረሟን ተከትሎ የጎረቤታሞቹ ሀገራት ግንኙነት ሻክሯል። ኢትዮጵያና ሶማሌላንድ ባለፈው ዓመት የመግባቢያ ሰነድ መፈራረማቸውን ተከትሎ በሁለቱ ሀገራት መካከል የተፈጠረው አለመግባባት እየተካረረ ሌሎች ሀገራትም በቀጥታም በተዘዋዋሪም እየገቡበት ነው። ለሁለቱ ሀገራት ውዝግብ ምክንያት የሆነው ከራስ ገዟ ሶማሌላንድ ጋር አዲስ አበባ የተፈራረመችው የወደብ ስምምነት የራሴ ወደብ ያስፈልገኛል ከሚል የመነጨ ስለመሆኑ ትከራከራለች። በጠቅላይ ሚኒስትር አብይ አህመድ አስተዳደር መንግስት ደረጃ በይፋ አደባባይ የወጣው የኢትዮጵያ የባህር በር ባለቤትነት ጥያቄ ጎረቤት ሀገራትን አስቆጥቷል። ሞቃዲሾ በበኩሏ ስምምነቱ ሉዓላዊነቷን መጣሱንና ከአንድ የክልል ግዛት ጋር የተደረገ በመሆኑ የማይሰራና ተቀባይነት የሌለው ነው ስትል ትሞግታለች። ሶማሌላንድን እንደ አንድ ግዛት አካል የምትቆጥረው ሶማሊያ በኢትዮጵያ ላይ የያዘችው ጠንካራ አቋም እንደ ግብጽ ካሉ ሀገራት ጋር ጭምር ወታደራዊ ጥምረት እስከ መመስረት አድርሷታል። ባለፈው ዓመት ሽብርተኝነትን በመዋጋት ጠንካራ ወዳጅነት የነበራቸው ሁለቱ ሀገራት በመካከላቸው የተፈጠረው ውጥረት ለምስራቅ አፍሪካ ሰላም ስጋት ሆኗል። በተለይ ሶማሊያ ከኢትዮጵያ ጋር ግንኙነታቸው ጤነኛ ካልሆኑ ከኤርትራና ከግብጽ የሶስትዮሽ ጥምረት እንዲፈጠር ማድረጓ ቀጠናዊ ስጋቱን ከፍ አድርጎታል። በኢትዮጵያ ባላቸው የጋራ አቋም የተመሰረተ ነው የሚባለው የሶስቱ ሀገራት ጥምረት ወታደራዊ ትብብርን ጭምር እንደሚያካትት ሲገለጽ ነበር። እንዲሁም ሶማሌና ግብጽ ባደረጉት የሁለትዮሽ ወታደራዊ ስምምነት ካይሮ ወደ ሞቃዲሾ የጦር መሳሪያ ስታጓጉዝ መሰንበቷ የሚታወስ ነው። በባለስልጣናቱ ላይ የተኩስ እሩምታ ተከፈተ። ባለስልጣናቱ ተኩስ የተከፈተባቸው ከአዲስ አበባ በቅርብ ርቀት ላይ ሲሆን በጥቃቱ የብልጽግና ጽሕፈት ቤት ኃላፊን ጨምሮ አንድ የወረዳው አስተዳዳሪ ተገድለዋል። በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው ፖሊስ አዛዥ ኮማንደር ለገሰ ስዩም ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን ተገድለዋል። ፖሊስ አዛዡ በተጨማሪ የወረዳው የብልጽግና ጽሕፈት ቤት ኃላፊ የሆኑት ሲሳይ በሻዳ ተመተው ጫንጮ ሆስፒታል መግባታቸውን ዋዜማ ራዲዮ ዘግቧል። በጥቃቱ ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ፖሊስ አባል በድምሩ አራት ሰዎች ሕይወታቸው ማለፉን ዘገባው ጠቁሟል። አማጺ ቡድኑ ጥቃቱን የፈጸመው ትናንት ታህሳስ 1 ቀን ጠዋት 3 ሰዓት አካባቢ ልዩ ስሙ በተባለ ስፍራ መሆኑን የገለጹት ምንጮች ፖሊስ አዛዡና የጸጥታ ኃይሎች ወዲያው ሕይወታቸው ሲያልፉ የብልጽግና ጽሕፈት ቤት ኃላፊው ወደ ጫንጮ ሆስፒታል መወሰዳቸውን ለዋዜማ አረጋግጠዋል። አማጺ ቡድኑ የክልሉ መንግስት ያቀረበውን የሰላም ጥሪ ተቀብለናል በማለት ቀድመው ማሳወቃቸውን ተከትሎ አመራሮቹና የጸጥታ ኃይሎች ወደ ስፍራው ማቅናታቸውን ጠቁመዋል። ሆኖም በስፍራው ሲደርሱ በአማጺ ቡድኑ በኩል በተከፈተባቸው ድንገተኛ የሩምታ ተኩስ የፖሊስ አዛዡና የጸጥታ አባላቱ ሕይወታቸው ማለፉን ምንጮች ተናግረዋል። ታጣቂዎቹ ጥቃቱን ከፈጸሙ በኋላ አመራሮቹ ሲንቀሳቀሱበት የነበረውን ፓትሮል ተሽከርካሪ አቃጥለው ከጥቅም ውጭ ማድረጋቸውንም የዋዜማ ዘገባ ጠቁሟል። አማጺ ቡድኑ ከዚህ ቀደም የውጫሌ ወረዳ ዋና አስተዳዳሪና ከ50 በላይ የጸጥታ አባላትን መግደሉን ዋዜማ መዘገቧ የሚታወስ ሲሆን ከአንድ ዓመት በፊትም የሱሉልታ ወረዳ ፖሊስ አዛዥ በተመሳሳይ በታጣቂዎቹ መገደላቸው ተጠቁሟል። ድርጊቱ የተፈጸመው የክልሉ መንግስት በቅርቡ ከአማጺ ቡድኑ አንድ ክንፍ ጋር አደረኩት ባለው የሰላም ውይይት በርካታ የቡድኑ ታጣቂዎች ወደ ታድሶ ማዕከላት እየገቡ እንደሆነ እየተገለጸ ባለበት ወቅት ነው። እነ ኮሎኔል ደመቀ ዘውዱ የተከዜ ዘብ ብለው ያደራጁትን ኃይል እያጠናከሩ ነው። ከሰሜኑ ጦርነት በኋላ ወልቃይትን በኃይል በአማራ ክልል ስር አደራጅተው እያስተዳደሩ የሚገኙት እነ ኮሎኔል ደመቀ ዘውዱ ኃይላቸውን እያጠናከሩ ነው። አቶ ሸተ ደምለውና ኮሎኔል ደመቀ የሚመሩት የአካባቢው አስተዳደር አካባቢውን ወደ አማራ ክልል አጠቃለው ማስተዳደር ከጀመሩ ጊዜ ጀምሮ ያደራጁትን የተከዜ ዘብ እንደ አዲስ እያደራጁት መሆኑ ተሰምቷል። ኮሎኔሉ በበላይነት የሚያዝዙት ይኸው የተከዜ ዘብ ከሰሞኑ ራሱን ለማጠናከር ምልምሎችን ወደ ስልጠና ማዕከል ማስገባቱ ይታወቃል። የተከዜ ዘብ የሚል ስያሜ ያለው የታጣቂ ኃይል በአንድ ተሰብስቦ ወደ ስልጠና ማዕከል ሲገባ የሚያሳይ ምስል ወጥቷል። ከአካባቢው የወጣው ምስል እንደሚያሳየው ከሆነ በርካታ ቁጥር ያለው የታጠቀ ኃይል በአንድ ቦታ ከተሰባሰበ በኋላ ወደ ማሰልጠኛ ማዕከል በከባድ ተሽከርካሪዎች ተጓጉዟል። ወደ ስልጠና ማዕከል ገብቷል በተባለው የተከዜ ዘብ ላይ አዲስ ሰልጣኝ ኃይል ስለመጨመሩ በውል የታወቀ ነገር የለም። በአንድ የተሰባሰበው ይኸው ኃይል በስልጠና ማዕከላት ቆይታው ወታደራዊና ፖለቲካዊ የአቅም ማጎልበቻ ትምህርቶችን እንደሚሰጡት ተነግሯል። ይሁን እንጂ ስልጠናው የሚሰጠው በሌሎች አማራ ክልል አካባቢዎች ከሰሞኑ እንደሚታየው የሚሊሻ ስልጠና ጋር ተመሳሳይ መሆኑ አለመሆኑ የታወቀ ነገር የለም። በአማራ ክልል በተለይ የመንግስት ኃይሎች በተቆጣጠሯቸው አካባቢዎች ከተሞችን ጨምሮ ከፋኖ ጋር የሚዋጉ ሚሊሻዎች በስፋት እየተደራጀ ነው። የነ ኮሎኔል ደመቀ የተከዜ ዘብም በዚህ አግባብ ከፋኖ ጋር ለመዋጋት ነው ወይ እንደዚህ ቀደሙ ከህወሓት በኩል ላለበት ስጋት ሊዘጋጅ የሚለው ወደፊት የሚታወቅ ነው። የነ ኮሎኔል ደመቀ የወልቃይት አስተዳደር በገዢው ፓርቲ ብልጽግና ውስጥ የታቀፈ ቢሆንም እስካሁን ባለው ሂደት በአንጻራዊነት ከፋኖም ከመንግስትም ጋር ላለመጋጨት በጥንቃቄ ሲጓዝ እየታየ ነው። እነ ኮሎኔል ደመቀ ዘውዱ ለተከታታይ ዓመታት ያደራጁትን የተከዜ ዘብ ወደ ስልጠና ማዕከላት ያስገቡት ህወሓት ሊወራችሁ እየተዘጋጀ ነው የሚል መልእክት በደረሳቸው ሰሞን ነው። በቅርቡ ወደ ወልቃይት አቅንተው ከነ ኮሎኔል ደመቀ ዘውዱ ጋር የተወያዩት የአካባቢው ተወላጅ የቀድሞ የህወሓት ከፍተኛ ወታደራዊ መኮንኖች ህወሓት ሊወራችሁ ተዘጋጅቷል የሚል መልእክት አድርሰዋቸው ነበር። ወደ አካባቢው ያቀኑት የቀድሞ የህወሓት ወታደራዊ መኮንኖች የደብረ ጽዮኑ ቡድን ህወሓት ወልቃይትን በኃይል ለማስመለስ እየተዘጋጀ እንደሆነ ነግረውናል ብለዋቸው ነበር። ኮሎኔሎቹ የህወሓትን ዝግጁነት ለነ ኮሎኔል ደመቀ ዘውዱ ያቀረቡት ዳግም ወደ ጦርነት ከሚገባ ወልቃይት ክልል እናድርገው የሚል አማራጭ ማቅረባቸውን መዘገባችን ይታወሳል። በሶሪያ የበሽር አልአሳድን አገዛዝን አስወግዶ ስልጣን የያዘው ቡድን አዲሱን የሽግግር መንግስት የሚመሩ ጊዜያዊ ጠቅላይ ሚኒስትር መረጠ። በሶሪያውያን ዘንድ እምብዛም የማይታወቁት መሐመድ አልባሽር እስከ መጋቢት 2025 ጠቅላይ ሚኒስትር እንዲሆኑ በሀያት ታህሪር አልሻም እና አጋሮቹ መመረጣቸው ተዘግቧል። ጊዜያዊ ጠቅላይ ሚኒስትሩ በትናንትናው ዕለት ከአዲሱ መንግስታቸውና ከቀድሞው የአሳድ ካቢኔ አባላት ጋር መክረዋል። ሶሪያውያን አሁን መረጋጋትን የሚያጣጥሙበት ጊዜ ነው ያሉት አልባሽር የተቋማት አገልግሎት እንዳይቋረጡና ዘላቂ ሰላምን ለማስፈን እንሰራለን ብለዋል። መሐመድ አልባሽር በሰሜን ምዕራብ ሶሪያ ኢድሊብና አሌፖን የተቆጣጠረውን የሀያት ታሂር አልሻምን ኃይል የመሩ ሲሆን በጥር ወር 2024 ቡድኑን ያቋቋመው የሳልቬሽን መንግስት ወይም SG ጠቅላይ ሚኒስትር ሆነው መሾማቸውን ሮይተርስ በዘገባው አስታውሷል። SG ልክ እንደ ሉዓላዊ ሀገር መንግስት ሚኒስትሮች፣ የአካባቢ አስተዳዳሪዎች፣ የፍትህና የጸጥታ ተቋማት መሪዎች እንዲኖሩት ተደርጎ የተዋቀረ ነው። ከተለያዩ የሶሪያ ክፍሎች የተፈናቀሉ ከ4 ሚሊዮን በላይ ሰዎችም በዚሁ መንግስት ስር ሲተዳደሩ ቆይተዋል። ከአልአሳድ መንግስት ኃይሎች ከአሌፖ ወጥተው አገልግሎቶች ሲቋረጡ SG በፍጥነት ህዝባዊ አገልግሎቶች እንዲጀምሩ ማድረጉንም ነው ቢቢሲ የዘገበው። ኤሌክትሪካል ኢንጂነሩ መሐመድ አልባሺር ይህንኑ ስራ ሲያስተባብሩ የቆዩ ሲሆን ትናንት ደግሞ ሶሪያ ወደ ህገ መንግስታዊ ስርዓት እስክትመለስ ድረስ ጊዜያዊ ጠቅላይ ሚኒስትር እንዲሆኑ ተመርጠዋል። ቅድሚያ የሚሰጡት ስራቸውም የተቋረጡ አገልግሎቶችን ማስጀመር መሆኑን ነው የተናገሩት። የ13 ዓመቱ የሶሪያ የእርስ በርስ ጦርነት ከግማሽ ሚሊዮን በላይ ሶሪያውያንን ህይወት ቀጥፎ ከ12 ሚሊዮን በላይ አፈናቅሏል። የ53 ዓመታት የአሳድ አገዛዝ ሲያከትምም በተለያዩ ሀገራት በስደት የሚኖሩ ሶሪያውያን ወደ ሀገራቸው እየተመለሱ ነው። አሳድን ከስልጣን የማንሳቱ መብረቃዊ ዘመቻ የመሩት ሀያት ታህሪር አልሻም የተሰኘው ታጣቂ ቡድን አስቀድሞ ከአልቃይዳ ጋር ግንኙነት የነበረው ቢሆንም ስልጣን ከያዘ በኋላ አቋሙን እያለዘበ ነው። አሳድን ከስልጣን የማንሳቱ መብረቃዊ ዘመቻ የመሩት ሀያት ታህሪር አልሻም የተሰኘው ጣሂር ታጣቂ ቡድን አስቀድሞ ከአልቃይዳ ጋር ግንኙነት የነበረው ቢሆንም ስልጣን ከያዘ በኋላ አቋሙን እያለዘበ ነው።